تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. اغتنموا حياتكم بتكثير الحسنات قبل مماتكم، فقد ود أهل القبور لو قدروا على تسبحة تزيد في الأجور. ሕይወታችሁን ተጠቅሙበት ከሞታችሁ በስተፊት ሐሰናትን በማብዛት ማለት ነው። ሐሰናትን በማብዛት ከሞታችሁ በፊት በሕይወታችሁ፣ በእድሜያችሁ፣ በጊዜያችሁ፣ በሰዓታችሁ ተጠቀሙበት፣ እንጠቀምበት። ፈቀድ ወደ አህሉል ቁቡር፣ የቀብር ባለቤቶች የሞቱ ሰዎች በእርግጥ ይወዳሉ፣ ይመኛሉ፣ ይፈልጋሉ። ለው ቀዲሩ ዐላ ተስቢሐትን ተዚዱ ፊል ኡጁር፣ አጅራቸው መጨመር እንዲችል ማለት ነው። በአኸራ ነገ የቅያማ ቀን ማለት ነው የመልካም ሐሰናታቸው ምንዳ እንዲበዛ እንዲጨምር ዘንድ አንዴ ሱብሓነላህ ለማለት ቢችሉ ይመኛሉ፣ ይፈልጋሉ። ነገር ግን አይሳካላቸው። ምክንያቱም የሰው ልጅ ሲሞት በሞት ምክንያት ስራው ስለሚቋረጥበት ማለት ነው። አላህን መገዛት አላህን ማስታወስ አይችልም ከሞተ በኋላ ማለት ነው። ስለዚህ አሁን ነው እድሉ፣ በጊዜያችን እንጠቀምበት። ወጣቶች፣ የዕድሜ ባለጸጋዎች፣ ወንድሞች፣ እህቶች አላህን ብዙ ማስታወስ አላህን በብዛት ማውሳት አደራችን። አላህን በብዛት የሚያወስዱን ሰዎች አላህ ስብሓነሁ ወተዓላ ምህረቱን ይለግሳቸው፣ ታላቅን ምንዳንም አላህ ሊሰጣቸው ቃል ገብተዋል። قال تعالى: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። አላህን ብዙ አውሺ ወንዶችና አላህን በብዛት አውሺ የሆኑ ሴቶች አላህ ለነሱ ምህረትን አዘጋጅቶላቸዋል፣ ታላቅ የሆነ ምንዳንም አዘጋጅቶላቸዋል ይላል አላህ ስብሓነሁ ወተዓላ። እንዲሁም በሌላ የቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እዝኩሩ ላህ ዚክረን ከሲራ ወሰቢሑሁ ቡክረተን ወአሲላ። እናንተ ያመናችሁ አላህን አስታውሱት፣ ብዙ ማስታወስን፣ እዝኩሩ ላህ ዚክረን ከሲራ ወሰቢሑሁ ቡክረተን ወአሲላ፣ አላህንም አጥሩት በቀኑ መጀመሪያ በጠዋቱ ክፍለ ጊዜ እንዲሁም በቀኑ መጨረሻ ከሰዓት በኋላ ባለው ማለት ነው። አላህን ማወደስን አላህን ማጥራትን አብዙ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በማለት ማለት ነው። ይሄ ነው ትክክለኛ የኛ ስንቅ፣ የኛ ካፒታል፣ የኛ ንብረት። ከዛ ውጭ ያለው ቁሳዊ ነገር ዓለማዊ ነገር የኛ አይደለም። የሰው ልጅ ንብረቴ ንብረቴ ይላል። ከንብረቱ በልቶ የጨረሰው ለብሶት ያለቀ ካልሆነ በስተቀር ወይም ደግሞ ለአኸራው ያስቀመጠው ሰደቃ የሰጠው ነገር ካልሆነ በስተቀር ለሰው ልጅ ንብረት የለውም ተብሏል። ይሄ ነቢዩ ዓለይሂ ሐዲስ ነው። የቁል ኢብን አደም ማሊ ማሊ ወሀል ለከ ሚን ማሊከ ኢላ ማ አከልተ አው ለቢስተ ፈአብለይተ አው ተሰደቅተ ፈአምደይት። ስለዚህ እኛ ትክክለኛ ስንቃችን ንብረታችን ለአኸራ ያስቀድም ነው። አላህን ዘከረን ከነበርን አላህን ተገዝተን ከነበረ አኸራ ይቀመጣል ማለት ነው። ነገ ነገ የቂያማ ቀን የሰራነውን መልካም ስራ እናየዋለን፣ እናገኘዋለን። ወወጀዱ ማ ዐሚሉ ሓዲራ ወላ የዝሊሙ ረቡከ አሐዳ። የሰሩትን ስራ ሁሉንም ቀርቦ ያገኙታል፣ ተጥዶ ያገኙታል። ጌታክ አንድንም በዳይ አይደለም አላህ ስብሓነሁ ወተዓላ። አልማሉ ወልበኑን ዚነቱል ሐያት ዱንያ፣ ገንዘብ ንብረት፣ ወንድ ልጆች የቅርቢቷ ህይወት ተወጋጅ ጠፊ የሆነቿ ህይወት ጌጥ ናት አላህ ዐዘ ወጀል። ወልባቂያቱ ሳሊሓት መልካም የሆኑ ቀሪ ነገሮች አለ። ወልባቂያቱ ሳሊሓት መልካሞች ቀሪ የሆኑት እነማን ናቸው? መልካም የሆኑ ቀሪ የሆኑት ምንድን ናቸው? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እነዚህ የመሳሰሉት ማንኛውም በእስልምና ውስጥ የተደነገጉ ንያቸው ያማረ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የተከተለ እስከሆነ ድረስ ምን ውስጥ ይገባሉ? አልባቂያቱ ሳሊሓት ውስጥ ይገባሉ ማለት ነው። አላህ ስብሓነሁ ወተዓላ ያዘውን ነገር መታዘዝ መተግበር፣ አላህ የከለከለውን ነገር መተው መራቅ፣ ይሄ ሁላ ምን ውስጥ ይገባል ማለት ነው? ወልባቂያቱ ሳሊሓት ውስጥ ይገባል ማለት ነው። አላህ ግዴታ ያደረጋቸው ነገሮችን መስራት፣ አላህ የከለከላቸው ነገሮችን መተው መራቅ፣ ዋጅባቱ ሙስተሐባቱ እዚህ ውስጥ ይገባል ማለት ነው። ዋጅባቱን አላህ ዋጅብ ያደረገውን ነገር መስራት፣ ሙስተሐባት የሆኑ ደግሞ ዋጅብ ያልሆኑ ነገር ግን በሸሪዓው በዲኑ የተደነገጉ የሆኑ ስራዎችን መስራት ለነገ ማስቀመጥ ማለት ነው። ይሄ ነው እንግዲህ አልባቂያቱ ሳሊሓት ብሎ አላህ የገለጸው። ወልባቂያቱ ሳሊሓቱ ኸይሩን ዒንደ ረቢከ ተዋበን ወኸይሩን አመላ። ጌታ ዘንድ በላጩ በምንዳ በኩል እሱ ነው አላህ ስብሓነሁ ወተዓላ። እንዲሁም በጥሩ ተስፋም ወኸይሩን አመላ የተሻለው ይህ ነው ማለት ነው። እንግዲህ የአላህ ንግግር ነውና በዚህ ሁላችን የምንሰራ አላህ ያደርገን። አላህ በሰጠን እድሜ በቀሩ እድሜያችን በእነዚህ ተቀማጭ የሆኑ መልካም ስራዎችን በማብዛት ላይ እንጠቀምበት። በጾሙም፣ በዚክሩም፣ በሰደቃውም፣ በዱዓውም፣ በእስትግፋሩም፣ በተስቢሁም፣ በነቢዩ ላይ ዓለይሂ ሰላቱ ወሰላም ሰላት በማብዛትም ማለት ነው፣ ሰላት በማውረድም በእነዚህ ስራዎች ላይ መበርታት መጠናከር ያስፈልጋል። ምላሳችንን አላህን ማስታወስ ማርጠብ አለብን። ምላሳችን አላህን ከማስታወስ መወገድ የለበትም። ይሄ ትልቅ የሆነ ኸይር ስራ ነው። ቀላል የሆነ ገር የሆነ ነገር ግን ደረጃው ከፍተኛ የሆነ ስራ ነውና በዚህ ላይ እንግዲህ ራሴንም እናንተንም አደራ ማለት እፈልጋለሁኝ። አላህ በሰማነው ምንሰራ ምንጠቀም ያደርገን።